በኪንሻሳ እስረኞች ባደረጉት የማምለጥ ሙከራ ምክንያት ከ120 በላይ ሰዎች መሞታቸው ተገለጸ። በዲሞክራቲክ ሪፐብሊክ ኮንጎ መዲና እስረኞች በከፍተኛ ጥበቃ ስር ካለ ማካላ እስር ቤት ለማምለጥ ሙከራ አድርገዋል ተብሏል። ያልተሳካ በተባለው ሙከራም የ129 ሰዎች ሕይወት አልፏል ተብሏል። አሜሪካ በሐማስ አመራሮች ላይ ክስ መመስረቷ ተገለጸ። ሀገሪቱ የሐማስ መሪ የሆኑትን ያህያ ሲንዋርን ጨምሮ በስድስት የሐማስ አመራሮች ላይ ክስ የመሰረተችው ሐማስ በእስራኤል ላይ ባለፈው ዓመት ጥቃት መክፈቱን ተከትሎ መሆኑ ተመላክቷል። እስራኤል የጋዛው ጦርነት ከተጀመረ ወዲህ 98 ፍልስጤማውያን ጋዜጠኞችን አስራለች ሲል የፍልስጤም የእስረኞች ተሟጋች ድርጅት ወቅሷል። የፍልስጤም መንግስታዊ ያልሆነው የእስረኞች መብት ተሟጋች ድርጅት 52ቱ ጋዜጠኞች በእስራኤል እስር ቤቶች እየማቀቁ ነው ብሏል። የጤና ምርመራዎችን ለማድረግ ድምፅን የሚጠቀመው የሰው ሰራሽ አስተውሎት ስራ ላይ ዋለ። ጉግል ኩባንያ ሳምባ ነቀርሳና ሌሎች ከመተንፈሻ አካላት ጋር የተያያዙ የጤና እክሎችን ድምፅን በመጠቀም ብቻ መለየት የሚያስችል የሰው ሰራሽ አስተውሎት ሞዴል አበልጽጓል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ አበይት የደቂቃ ዓለም አቀፍ ዜናዎች የተከታተላችኋቸውን ይመስሉ ነበር።